ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በትናንትናው ዕለት ነሐሴ 12 2016 ዓ.ም በአዲስ አበባ ከተማ ፊንፊኔ አዳራሽ የአገው ብሔራዊ ሸንጎ ፓርቲ አባላት፣ ደጋፊዎችና የምርጫ ቦርድ ታዛቢዎች በተገኙበት ደማቅ ጉባኤ ያካሄደው የአገው ብሔራዊ ሸንጎ የፓርቲ አመራሮችና የስራ አስፈጻሚዎች ምርጫ አካሂዷል። በዚህ ጉዳይ ዙሪያም ተጨማሪና ሙሉ መረጃውን በዝርዝር የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ይህን መረጃ እስከ ፍጻሜው ድረስ ቆይታችሁ በዝርዝር እንድትከታተሉ ጋብዘናል። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት ትችላላችሁ። እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንንም ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጥታ ወደ መረጃው። የአገው ብሔራዊ ሸንጎ ሁለተኛ ጠቅላላ ጉባኤ አካሄደም። የአገው ብሔራዊ ሸንጎ ሁለተኛ ጠቅላላ ጉባኤውን በርካቶች በተገኙበት አካሄደም። በትናንትናው ዕለት ነሐሴ 12 2016 ዓ.ም በአዲስ አበባ ከተማ ፊንፊኔ አዳራሽ የፓርቲው አባላት፣ ደጋፊዎችና የምርጫ ቦርድ ታዛቢዎች በተገኙበት ደማቅ ጉባኤ ያካሄደው የአገው ብሔራዊ ሸንጎ የፓርቲ አመራሮችና የስራ አስፈጻሚዎችን ምርጫ አካሂዷል። ከክፍለ ሀገር ድረስ መጥተው ስብሰባው ላይ የታደሙትን ጨምሮ በርካታ ቁጥር ያላቸው በአዲስ አበባ የሚኖሩ የአገው ብሔራዊ ሸንጎ አባላትና ደጋፊዎች እንዲሁም የአገው ሕዝብ ጉዳይ ያገባናል ያሉ ሌሎችም የተሳተፉበት ጉባኤ ነበር። በትናንትናው ዕለት የተካሄደው ይህ የአገው ብሔራዊ ሸንጎ ሁለተኛ ጠቅላላ ጉባኤ ከ500 በላይ የሆኑ ተሳታፊዎች የነበሩት ሲሆን፣ በመድረኩም በርካታ ሀሳቦች የተነሱበት፣ ታዳሚዎችም ጥያቄዎችንና ሀሳቦችን ያንሸራሸሩበት እንዲሁም ፓርቲው ጠንካራና ጽኑ እንዲሆን ካላቸው ፍላጎት የተነሳ የሀሳብ ክርክሮችና ፓርቲው ከዚህ በፊት የሰራቸውን ስህተቶች እንዳይደግም ለወደፊት የተሻሉ ነገሮችን እንዲሰራና እንደ ስሙ እንደ ዝናው ጠንካራ መሰረት ያለውና ሰፊ ተደራሽነት እንዲኖር የሚያስችሉ ጥያቄዎችም ለግብዓትነት የቀረቡበት መድረክ ነበር። ጉባኤው በሁለት መድረክ ከሰዓት በፊትና ከምሳ ሰዓት በኋላ የተካሄደ ሲሆን፣ በአጠቃላይም በፕሮግራሙ መጀመሪያ ላይ እንግዶች ቦታ ቦታቸውን ከያዙ በኋላ በፓርቲው ሊቀመንበር አቶ አለመራው ይርዳው የእንኳን ደህና መጣችሁ ንግግር ተደርጓል። በዚህ ንግግርም ታዳሚዎችንና የምርጫ ቦርድ ታዛቢዎችን እንኳን ደህና መጣችሁ ብለው የጀመሩት አቶ አለመራው ይርዳው የውሎ ፕሮግራሞችንም አስተዋውቀዋል።
እንኳን ደህና መጣችሁ። በመጀመሪያ ጥሪያችንን አክብራችሁ እዚህ ታላቅ ታሪካዊ ዕለት ስለተገኛችሁ ሁላችሁንም በአክብሮት እናመሰግናለን። የተከበራችሁ የዚህ ጉባኤ ተሳታፊዎች፣ የተከበሩ አቶ ፊታለው አባይ የአገው ብሔራዊ ሸንጎ ምክትል ፕሬዝዳንት፣ የተከበራችሁ የምርጫ ቦርድ ታዛቢዎች እና በአጠቃላይ በዚህ ጉባኤ ላይ የተገኛችሁ ክቡራንና ክቡራት፣ አሁን በድጋሚ እንኳን ደህና መጣችሁ እላለሁ። ዛሬ የምናካሂደው የአገው ብሔራዊ ሸንጎ ሁለተኛ መደበኛ ድርጅታዊ ጉባኤ ነው። ይህ ጉባኤ እጅግ በጣም ታሪካዊ ጉባኤ ነው። ድርጅቱ ከፍተኛ ፈተና ላይ ባለበት በዚህ ሰዓት ላይ እናንተ ይህንን ታሪካዊ ኃላፊነት ለመቀበል ስለተገኛችሁ እጅግ በጣም እናከብራችኋለን። ሸንጎ እንዲቀጥልና የአገው ሕዝብ ትክክለኛ ወኪል ሆኖ ለሀገሪቷ ደግሞ የድርሻውን እንዲወጣ ዛሬ ይህ ጉባኤ የሚያስተላልፏቸው ውሳኔዎች እጅግ በጣም ወሳኝ ናቸው። ስለዚህ ሁላችሁም በትጋትና በንቃት ወደፊት ፓርቲውን የሚያራምድ፣ ትግሉን የሚያስቀጥል ውሳኔዎችን እንድታሳልፉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። በድጋሚ አመሰግናለሁ።
ፓርቲውን ከ2013 አንደኛ አስቸኳይ ጉባኤ ወደዚህ እስካሁን ድረስ የተሰራውን የስራ አፈጻጸምና የፋይናንስ ሪፖርት ይቀርባል። በመተላለፍ በሁለተኛ ደረጃ ያው የእንትን መሸጋሸግ ሊኖር ይችላል፣ ግን በአጀንዳዎቹ ብቻ ልንገራችሁ። ሌላው በመተዳደሪያ ደንቡና በፕሮግራሙ ላይ የተሻሻሉ አንቀጾች ላይ ማብራሪያ ይሰጥና ጉባኤው በእነሱ ላይ ውሳኔ ይሰጣል። ሌላው ፓርቲያችን በአሁኑ መጀመሪያ ሀገር አቀፍ ፓርቲ ነበር። ከዛ በኋላ በሆነ ምክንያት ክልላዊ ፓርቲ ሆኗል። ስለዚህ ፓርቲው ሀገራዊ ፓርቲ ሆኖ በምርጫ ቦርድ እንዲመዘገብ ውሳኔ እንዲተላለፍ የቀረበ ነው። ከዛ ቀጥሎ የሚኖረው የምርጫ ፕሮግራም ነው። ምርጫው የብሔራዊ ምክር ቤት ምርጫና በእኛ ሕግ መሰረት የብሔራዊ ምክር ቤትና የኦዲትና ቁጥጥር ኮሚሽን ብቻ ነው ምርጫ የሚደረገው። ፕሬዝዳንቱ ከብሔራዊ ምክር ቤት አባላት በውጤት ከፍተኛ ውጤት ያመጣው ስለሆነ የሚመረጠው የፕሬዝዳንት ምርጫ ብቻውን አይደረግም። ስለዚህ እነዚህን አጀንዳዎች ተቀብላችሁ እንድታጸድቁልን ወይ ደግሞ ተቃውሞ ካላቸው እንድታሳዩ እጠይቃለሁ። ተቃውሞ የለም። እስኪ እጅ ተቀበላችሁ ከሆነ አጀንዳውን የተቀበለ፣ በእነዚህ አጀንዳዎች ጉባኤው እንዲነጋገር የተስማማ፣ ተቃውሞ የለም፣ ግን ሁሉም እጅ አላወጣም። እሺ፣ አብዛኛው አወጥቷል። የሚቃወም አለ? የለም። ድምፅ የማይሰጥ አለ? እሺ፣ እናመሰግናለን። አጀንዳው ጸድቋል። በዚህ መሰረት
የተሻሻለው የፓርቲ ህገ ደንብም ተነቦ የጸደቀ ሲሆን የፋይናንስ ሪፖርትም ቀርቧል። በዚህ የአገው ብሔራዊ ሸንጎ ሁለተኛ ጠቅላላ ጉባኤ ላይ ለሚደረገው የአመራሮችና የስራ አስፈጻሚዎች ምርጫ የአስመራጭ ኮሚቴዎች በህዝቡ ተመርጠው በድርጅቱ የቀረቡ የብሔራዊ ምክር ቤት ተወዳዳሪ እጩዎችን በአንድ ሶስተኛ የድጋፍ ድምፅ የማስደገፍ ስራ እየተሰራ ሲሆን የምክር ቤት አባላት ምርጫና የምርጫ ውጤቶችም በህዝቡ ፊት ተገልጸዋል። በምርጫ ቦርድ ታዛቢዎች ፊት በተደረገው በዚህ የአገው ብሔራዊ ሸንጎ የአመራሮችና የስራ አስፈጻሚዎች ምርጫ አብላጫ ድምፅ በማግኘት በቀዳሚነት አቶ አላምረው ይርዳው እንዲሁም በተከታይነት አቶ ፍትሃለውና ዶክተር አየነው ፈንታ እንዲሁም ሌሎችም ስራ አስፈጻሚዎች ድምፅ አግኝተዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት ትችላላችሁ። እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንንም ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጣይ ቪዲዮ በሌላ መረጃም ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኘሁ።